ስለዚህ በፈቃዷ ሞኝ ለሆነችልህ ሴት ሞኝ ሆነህ ተከተላት።
እና ለ7 ወር ተለያየን። 7 ወርን አስቆጠርን። 7 ወር ሙሉ ማለት ነው።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? እኔ ያለው አልሐምዱሊላህ። በየባላችሁበት ያለ ሰላም እዝነት አይለያችሁ እላለሁ። ዛሬ ደግሞ በአዲስ ቪዲዮ በአንድ ሁለት ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እና የዛሬ ቪዲዮዬ እማማ ጨቤ እንዲሁም ደግሞ እና አብርሽና ሩታ የመዳም ቅመሞች እነኝን ይዤላችሁ ነው የመጣሁት። ያው በመጀመሪያ እማማ ጨቤ እንኳን ደስ አለሽ፣ ቢኒም እንደዚሁ ማለት ነው። ደስ ብሎናል፣ እልል ብለናል ማለት ነው። ወደ ትዝታ ምናምን ላይ ናቸው እንግዲህ ቪዲዮ እናይተን እንመለሳለን። ሁለተኛ የመዳም ቅመሞች ምግብ አልበላ አልጠጣ እና አብርሽ ወይም ደግሞ እነ ሄሉ ሰላም ሆኖ በአንድ ላይ በቪዲዮ ካልመጡ ራሳችን እናጠፋለንም እያሉ አሳውቀዋሉ። ያንንም ቪዲዮ ጋብዛችኋለሁ። እስከዛ ሰላም ቆዩልኝ።
ሴት ጊዜ ሲከፋና ቀን ሲጨልም በሌላ ሴት አትቀይራት። ምክንያቱም ከኋላ የመጣችው ሴት አንተኑ በሌላ ወንድ መቀየሩ አይቀርም። ይሄ ደግሞ ምንም አይደንቅም። ሰው ሁሉ የዘራውን ያንኑ ነው የሚያጭደው። ስለዚህ በፈቃዷ ሞኝ ለሆነችልህ ሴት ሞኝ ሆነህ ተከተላት።
እና ለ7 ወር ተለያየን። 7 ወርን አስቆጠርን። 7 ወር ሙሉ ማለት ነው። ግን እዚህ መሀል ላይ እኔም አይደለሁም የምጎዳው፣ እሱም አይደለም። ልጄ ግን በጣም ትጎዳለች። በጣም አባትም እናትም መሆን ትችያለሽ ሲሉኝ አዎ እችላለሁ ነበር፣ ግን እንደማልችል ነው የገባኝ። ማማ ስትለኛ ነው ሁለቱንም ታውቃለች። ማማም ትላለች፣ አባም ትላለች፣ ባባም ትላለች። እና እኔ ማማ ነኝ።
እማማ ጨቤ እንግዲህ ያው መታረቃችሁ ጥሩ ነው። መታረቁ ጥሩ ነው። ያው ትንሽ ቢኒ ቢስተካከል ጥሩ ነው። ግን አንቺ ነሽ የምታውቂው ለአንቺ የሚሆንሽን፣ ማለትም ያሳለፍሽውንም ጊዜ ሁሉንም ነገር የምታውቂው አንቺ ነሽ። ልጅሽን ማለት አንቺ ብቻ አይደለሽም ያለ አባት ልጅ ማሳደግ በአንቺ ብቻ አልተጀመረም። ይሄን ያክል አታካብጂ። ግን ምንድነው እኔ ለማለት የፈለግኩት አንቺ መጀመሪያ ተመልሰሽ ነጊ ማልቀሱ ሳይሆን ካሁኑ እሱ ስህተቱን አርሞ ምን ብሎ አንቺን ብሎ ከመጣ አዎ አንቺ ይቅርታ አድርጌለት ልጃችሁን አብራችሁ አሳድጉ፣ ደስ ይላል። እኛ እኮ እናንተ መታረቁ እኮ አንጠላውም፣ በጣም ደስ ይለናል። ግን ነገ መልሰሽ እንትን አትበይ፣ አታለቃቅሺ ማለት ነው። እና አንድ ላይ ሆናችኋል እንግዲህ አሁን እልል ብለናል፣ ደስ ብሎናል። ቪዲዮን አይተናል መግቢያ ላይ። ግን ለምን አንድ ላይ ሆነናል እንደዚህ እንደዚህ ሆኖ ምናምን ليش አትይም? አሁን እኮ አንድ ላይ እንዳልሆናችሁ ነው የምታወሪው። ليش ليش? እኛ ደስ ይለናል በእናንተ አንድ ላይ መሆን ማለት ነው። እውነት ልጅ ያለ አባት ማሳደግ አዎ ይከብዳል። ግን ምንድን ነው ያለ አባት ይከብዳል የሚባለው እንዴት ነው? አንቺ ትዳሩን ሳትፈልጊው ቀርተሽ አንቺ በትዳሩ እየቀለሽ ልጅሽን ከአባቷ ማራራቁ ይሄ ይከብዳል። ግን አባቴው ዝም ብሎ ያኔ ለትዳሩ ቦታ ሳይኖረው ቀርቶ ምናምን አንቺ በልመና ከሆነ ነገም ይሄ ነገር መደገሙ አይቀርም። ግን መጀመሪያ በደንብ አድርገሽ ይሄ ሰውዬ ወደ አንቺ ወደ ልጁ በደንብ አድርጎ ከተለያያችሁ በኋላ ምን እንዳሳለፈ ምን ጉድለት እንዳለ ሁሉንም ነገር በራሱ በጭንቅላቱ አስቦ ወደ ትዳሩ ተመልሶ ከሆነ እሰይ ወላሂ ደስ ይላል። ያኔ አላህ ይጨምራችሁ። አሁንም ግን አንቺ እንግዲህ መጨመራችሁ ግልጽ ነው፣ ተጨምራችኋል። እዛ ለቅሶ ቤት ምናምን የቢኒ አክስት ሞታ ነበረ፣ እንደ እናትም እንደ አባትም ሆና በጣም እንትን የምትል ምናምን ነገር ብላለች። አላህ ይርሃማት፣ አላህ ይዘንላት። ያው ሞታለች አልሽ፣ አላህ ይዘንላት ማለት ነው። እና ያው በዛ አጋጣሚ መሰለኝ አንድ ላይ ሆኖ አሉ።
ደስ ይላል። ያው አንዳንድ ነገር ያው ለሰበብ ነው የሚመጣው። የምር እኔ ቢኒ ተስተካክሎ ወደ ትዳሩ ከአንቺ ከሆነ በጣም ደስ ይለናል ማለት ነው። በጣም ነው ደስ የሚለው እና ለአንቺ እንኳን ደስ አለሽ፣ ለልጅሽም ያው አብራችሁ ኑ፣ አትሽኮረመሙ። ምክንያቱም አንቺ አሁን አንድ ላይ መሆናችሁ እኛ ገብቶናል። ስለዚህ አብራችሁ ኑ፣ አብራችሁ ስሩ። ያለውን ነገር ለእኛም ማሳውቁን። ከካሜራ ጀርባ ግማሹ እዚህ ካሜራ ላይ ያስገብታችሁ፣ ግማሹ ደግሞ ውሸት የሚሆነው ሌሽ አንድ ላይ እንዳልሆናችሁ ነው የምትናገሪው። ግን ብቻ አሪፍ ነው። Baby shower ም እያረግሽለት ነው። ጥሩ ነው፣ ደስ ይላል። አላህ ያሳድግልሽ ማለቴ አላህ አይለያችሁ፣ ደስ ትላላችሁ። አዎ ጥሩ ነው። እና በጣም አዎ ያለሱ አልችልም አለች እኮ፣ ያለሱ አልችልም አለቀሰች። እማማ ጨቤ አለቀሰች። እና በሱ ሀሳብ በሱ ምን ልበላችሁ በቃ ፊቷ ተበላሽቶ ምናምን ነገር አሁን ወደ ራሷ ለመመለስ ጥረት እያደረገች ነው። ፊቷ ምናምን ማክስ ምናምን እየተጠቀመች ነው። ጎበዝ። አዎ እስኪ ያው ራስሽንም ጠብቂ እስኪ። አዎ ጥሩ አድርገሻል። ለምን መሰለሽ አሁን ብዙ ሰዎች አንቺን እማማ ጨቤ ዝርክርክ ናት፣ ልብሷን በስነ ስርዓት አትለብስም፣ ራሷን አትጠብቅም ምናምን እየተባለ ብዙ ጊዜ comment ም ላይ ያነባለው እና ራስሽን ጠብቂ። ያው የፊትሽ ማክሱ ምናምን ነገር አይተነዋል። አሳብ ነው። አዎ የቢኒ ያለ ቢኒ መኖር እንደማትችይም ተናግረሻል። ጥሩ ነው። ግን እሱም እንደ አንቺ እንደምታስቢው እንደምትወጂው ያው እንዲወድሽ እኛ ተስፋ እናደርጋለን ማለት ነው። ምንም ማለት አይደለም። ለአንቺ ከናፈቀሽ አንቺ እንግዲህ ወደ እሱ መመለስ አለብኝ እኔ እና ልጄንን የምንጎዳው ካልሽ ማንን ማን ያገባል ብለሽ ነው። ለአንቺ ብቻ ይመችሽ። ግን እኛ ያው አንዳንዴ ከካሜራ ጀርባ የሚሆነውና ከካሜራ ላይ የሚሆነውን ለይታችሁ አለማወቃችሁ ምስጢራችሁን እያወጣችሁ ትዘረግፋላችሁ። እንዱ እናንተ ነገር ይሄ አሁን ግራ ያጋባል። ይሄንም አስተካክሉ። አንቺም ልብስሽን አስተካኪ፣ እሱም ደግሞ በየቡና ቤት እየዞረ እንትን ማለቱን እሱንም ያቁም፣ ወደ ቤቱ ወደ ትዳሩ ይመለስ። እንግዲህ ያው እንኳን ደስ አላችሁ። የእናንተ ነገር ያው ለእኛን ያስደስተናል። በርቱ።
እቺ አስወግጃት።
የእነሱን ቪዲዮ ገብቻ
ሰላም የምትባል አስወግጃት።
ትንሽ ይበርድልኛል። የምሬን ነው የምልሽ። ቤተሰቦች ጋር ልደዋወል net የለም፣ ካርድ ያመጡልኝም ሰዎቹ እና የእነሱ ቪዲዮ ሳይ ትንሽ ጭንቀት ይበረድልኛል። ባለፈው እንደው ዜቱ እያልኳት ወላሂ ኔትወርክ እንዴት እንደሚያስጠላ ምናምን እያልኳት ማለት ነው። ይጨንቀኛል። አንድ ቀን ቪዲዮ ሳይሰሩ ሲቀሩ ዩቱብን ሁሉ ነገር ያወቅኩት በእነሱ ነው። ዩቱብ ራሱ ስልክ የለውም ነበር።
Tap tap አድርጉ እስኪ፣ ማለት እንትኑ እያለ ረዳት እኮ ነው ሙቲ ስትሰቀል ማለት ነው። እስኪ tap አድርጉ፣ የሚያለቅስ ከምትልኩ tap አድርጉ በእናታችሁ ታች ያላችሁ።
አዎ አድርጉ እናንተ።
Tap tap አድርጉ።
ሰሞኑን እንደውም ቪዲዮ ሳይሰሩ እያል ሲናዝን ይህንን መስማት የትናንት ነው ሳይወጣለን ደግሞ ዛሬ እንደዚህ አይነት መድድብ።
ዙዙ አሁን ተረጋጉ። እንደዚህ እኮ በመሆናችን እኛ እነሱ ምንም እንትን የሚሉት ነገር የለም።
Mute አድርጊ ማማዬ፣ mute አድርጊ ማማዬ፣ ዙዚ mute አድርጊ ማማ።
በብሩክ share አድርጉላት።
አረኡ አረኡ የመዳም ቅመሞች አለቁብን። ድረሱ ድረሱ ድረሱላቸው። የመዳም ቅመሞች አለቁ አለቁ። እንዱ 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 እኔ እኮ እኔ አሁን እዚህ ጋር ምንድን ነው ማለት ያለብኝ? አላህ ይሰብራቸው ማለት የሞተ የለ፣ አላህ ይዘንላቸው። ምን ልበላቸው አሁን እነኚህ? በቃ ሰብሩን ይስጣችሁ፣ ሰብሩን ይስጣችሁ። እኛ እኮ እንዳልሞቱ ነው የምናውቀው። ማለትም ሞቱ አሉ እንዴ? እኔ በነገራችን ላይ እኔ እንጃ፣ እኔ የሰማሁት አንዱ ገዳማ ገባ፣ አንዱ ምድሬሽ ጉራ እንትን ይሄ ምንድነው ቡታጀራን ለቆ ወጣ ምናምን የሚባል ነገር ነበር የሰማሁት። ነው እንዴ? የሞት አለ? አረ የለም። እናንተ የሞት አለ እንዴ? ጓደኞች እናንተ ንገሩኝ። አረ አይዟችሁ፣ አይዟችሁ፣ አይዟችሁ። ይሄ በማንም አያደርስ። የወደደው እኮ መጥፎ ነው። እኔ አሁን ያስለቀሰኝ የነ እንትና ሳይሆን ይሄ ማነው የማርክና የእንትና የሄሉ ነገር ወይም የአብርሽና የሩታ ነገር ሳይሆን እኔ ያስለቀሰኝ የመዳም ቅመሞች ናቸው። አይዞሽ ዛሬ ምስተሽፋ አንድ ሶስት እህቶች ገብተዋል። እንደገቡ ያው ራሳቸውም እየተናገሩ ነው። እንዶ አልበላ አልጠጣ አለች አንዷ። አልበላ አልጠጣ አገር ቤት ራሱ ኔትወርክ እምቢ ሲለኝ የነሱን ስልክ የነሱን እንትን ነው የማየው፣ የነሱን ቪዲዮ ነው አይቼ خلاص አገር መደወል ምተው አለች። እንዶ እናንተ ማለት ነው የምር ማለት ነው እኛን እኮ እያሰደባችሁ ነው፣ አፈረ በላችሁ ማለት ነው። እናንተ እንዶ አረብ ሀገር ያላችሁ ሴቶች ምንድነው ግን ምን ሆናችሁ ነው? አረ أعوذ بالله من الشيطان الرجيم والله አበዛችሁት። አሁኑስ ምን የሆናችሁ ነው? እንዶ والله ጅናችሁ እንዴ? والله አንዳንዱ እኮ የምሩን እኮ ነው። ያኔ አረብ ሀገር ሴት እንዶ ጅናት የሚባለው እውነት ጅል ሆነናል እኮ እናንተ ማፈሪያዎች፣ የምር ማለት ነው። ለዛውም live ላይ ቁጭ ብሎ የሚያለቅሱት والله እንደው ሰው ሞቶ ነው የሚመስለው። እንደው አገር ቤት ላይ ስንት ጊዜ ነው በጦር ምክንያት ምናምን አገር እንደዚህ ህዝብ ሲሞት ምን ሲል እንደዚህ group ከፍቶ ምናምን live ገብቶ እኮ የሚያለቅስ የለም፣ በስንት አንድ የሚታወቁ ከሆነ እንጂ ማለት ነው። ይሄ እንዳለ ማለት ነው ከኢትዮጵያ አዲስ የመጣ ሁሉ ነው በጠለብ ዘንድሮ ይሄ መንግስት ጠለቡን ከፍቶታል ማለት ነው። እንደመጡ ዋይፋይ ይከፈትላቸዋል፣ ቲክቶክ ይገባሉ። خلاص ይሄን ነው በቃ። ምኑን ሳያውቁ ሚዲያ ላይ ምን እንደሚደረግ ምን እንደሚሆን ትርጉሙን ሳያውቁ ዝም ብሎ እዚህ እንትን ይላሉ። ሲያስጠሉ፣ ስራ የላቸውም። በአላህ እንደው ተው አለይኩም በስ አንዷ والله ላዚም እኔ በእነኚህ ጅሎች የምር በጣም ነው የተገረምኩት። አንዷ ምንድን ነው ያለችው? እንዱ እኔ አገር ቤት ራሱ እኔ አልደውልም፣ እነሱን ነው ማየው። ኔትወርክ ራሱ እምቢ ቢለኝ ምን ቢለኝ ምን እንድብሆን ምድሬሽ። ኧረ أعوذ بالله أعوذ بالله أعوذ بالله أعوذ بالله أعوذ بالله። እናንተን እንግዲህ የምር እኔ ከሰው አልቆጠርኳችሁም። ስንት ነገር የሚያስለቅስ ስንት ነገር እያለ ማለት ነው። ደግሞ እኮ ሙስሊሞች ናቸው። ይግረማችሁ። والله لازم ነው ምልሽ ነው የሚሉት ማለት ነው። ሙስሊሞች እኮ ናቸው። አላህ ያጃጅላችሁ ጅሎች፣ አፈር ብሉ። የምር እነሱ ብር ለመልቀም ነው። ሁሉም እኮ ድራማ እየተጠናቀቀ ነው ያለው አሁን። የመዳም ቅመሞች እዚህ ጋር አሁን እኔ ጋር ልትመጡ ነው ወይ እናንተ እዛ እና አብርሽ ጋር እና ማርክ እና ምናምን ጋር ነው። ይሄንን ቪዲዮ እንደው ከደረሳችሁ ማለት ነው። አሁን የፊልሙ መጨረሻ እየደረሰ ነው። ማን ጊዜም እኮ የፊልም መጨረሻ ያስለቅሳል። ታስታውሳላችሁ? የፊልም መጨረሻው እኮ በጣም ነው የሚያስለቅሰው። በቃ ያኒ በቃ ሊያልቅ ነው ወይ ምናምን ተብሎ አሁን እነኚህ እነሱ ያጋባቸው ይመስል እንደው ተለያዩ፣ እንደዚህ ሆኑ፣ እንደዚህ ሆኑ። አዑዙ ቢላ እኛ ስናሽቃብጥ ለዶራላችን እናንተ አሁን ምን ሆናችሁ ነው? የምር ማለት ነው። አዑዙ ቢላ። እና እኔ ልንገራችሁ የፊልሙ መጨረሻ። አሁን እንግዲህ ሄሉም እንትና ማርክም አሁን ቻናላቸው ያኔ ለማነቃቃት ነው። በቃ ህዝቡን የበለጠ subscribe ለማግኘት ያደረጉት እንትን ነው ይሄ። ሌላ ደግሞ አብርሽና ሩታ ደግሞ በቃ ሁሌ እንትን ማለት ቤተሰቡን አስተዋወቀ ምናምን ነገር ያኔ እንትን idea ስጠፋባቸው ሩታ አዲስ አበባ ሄደች እንበል ተብሎ ያመጡት idea ነው ማለት ነው። ገባችሁ? በቃ ይሄ ነው። ሩታ ራሱ አውቃ ከአንድ class አንድ class ገብታ ቪዲዮ በቃ እኔ ቤተሰቦች እንደዚህ ያሉኝ እንደዚህ ብላ የምትሰራው ሁሉ ውሸት ነው። እነሱ ፍቅረኛ ሊሆኑም ላይሆኑም ይችላሉ። ግን በሚዲያ ላይ የምታዩት ሁሉ እውነት ነው ብላችሁ እንትን አትብሉ፣ አትገምቱ እናንተ ጅሎች ማለት ነው። እና እነሱ እንደዚህ የሚሉት ተለያየን፣ ሄደች፣ መጣች የሚሉት ውሸታቸው ነው። በአንዱ class ሄሉ አለች፣ በአንዱ class ማርክ አለ። እንደዚሁም ደግሞ ሩታ በአንደኛው ሰፈር አለች። ይሄ ማነው? ማነው ይሄ? አረ ይሄ ማነው? ከንፈሩ ሰፊው ማነው? አዎ አብርሽ ማለት ነው። እሱ በአንደኛው ሰፈር ነው ያለው እና የትም አልሄዱም። ምንም የተፈጠረ ነገር የለም። እናንተ ምን ቃሽታችሁ ነው? እዛ ደግሞ ቶፊቅና ሶፊ እንዲሁም እጄን ተነቀስኩ ምናምን ለማሪና ምናምን ብሎ እያናጉ አውቆ ነው። አረ ይግባችሁ እናንተ ደነዞች ማለት ነው። ቶፊቅ እርግጠኛ ነኝ እጁንም مستحيل ባለትዳር ለሆነች ለእንትና ለማሪና እጁን አይነቀስም። ውሸት ነው። ሁሉም ድራማ እየሰሩ ነው ያሉ፣ ተመካክሮ ነው። እና ይሄ ደግሞ ቢዝነስ እየሰሩ ነው፣ ብር እየሰሩ ነው። ተዋቸው። እናንተ ደግሞ እውነት አመማት የከሌ ዙዙ مستشفى ገባች ትላንትና፣ ዛሬ እንደዚህ ሆነች፣ አሟታል፣ እኔ አሞኛል ብላችሁ የምታወሩት እዚህ ጋር ማለት ነው። አረ أعوذ بالله ይጥፋችሁ። እኔ ምንም የምላችሁ ነገር የለም።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።